የገጠር መሬትን በአዋጅ ለአራሹ ማስረከብ። በመሬት ይዞታ ሚኒስቴር የተዘጋጀው የገጠር መሬት አዋጅ ጥናት ብዙ ውዝግብ ስላስነሳ ለደርግ ሊቀርብ አልቻለም ነበር። በመጨረሻ ግን የአዋጁ ረቂቅ የካቲት 21 ቀን 1967 በ8 ሰዓት ተኩል ለደርግ ቀረበ። ጉዳዩ ወሳኝ በመሆኑም ለውይይት 2-3 ቀን ተይዞለት በጥናቱ የተሳተፉ ባለሙያዎችም መጀመሪያ ላይ ተጠርተው ስለ ጥናቱ ገለጻ አደረጉ። ለማስረዳት ከመጡት ውስጥ ሁለቱ ጣዕመ በየነና ዘገየ አስፋው ሕግ ትምህርት ቤት አብረውኝ በአንድ ክፍል የተማሩ ናቸው። ሌላው አስረጂ ዓለማንተ ገብረስላሴ ደግሞ ከእኛ በታች ባለው ክፍል የነበረ ሲሆን በደንብ እንተዋወቃለን። የሚገርመው ግን ከእነዚህ ማንኛቸውም ቢሆኑ በተራማጅ እንቅስቃሴያቸው ከሚታወቁት ተማሪዎች ውስጥ አልነበሩም። ይሁን እንጂ ዓለማንተ ትንሽ ተሳትፎ ያደርግ ነበር። ዘገየ ሁልጊዜ ያኮረፈ ይመስላል። ብዙ አይናገርም። ከሰው ጋር ያለው ግንኙነት የተቆጠበ ነበር። በውስጡ ቂም የቋጠረ ይመስላል። ለ3 ዓመታት ሕግ ትምህርት ቤት አብረን በቆየንበት ጊዜ ሲስቅ ማየቴን አላስታውስም። ጣዕመ የኤርትራ ልጅ ሲሆን ከእኛ ጋር እንቀራረብ ነበር፣ ግን በተማሪዎች እንቅስቃሴ ሲሳተፍ አይታይም ነበር። ዓለማንተ ጎንደሬ ነው። እነዚህ ሦስቱ በተማሪዎች እንቅስቃሴ ብዙ አይሳተፉም ነበር ስል እኔ የማውቀውን እንጂ ምናልባት እኔ ሳላውቅ በደንብ የነቃ ተሳትፎ ሊኖራቸው ይችላል። ይሁን እንጂ ተራማጅ ስለሆነው የመሬት አዋጅ ለማስረዳት እዚያ መገኘታቸው እኔ ስለ እነርሱ ቀድሞ ከነበረኝ አመለካከት ጋር ሊጣጣምልኝ አልቻለም ነበር። የፍትሐ ብሔር ሕጉ ሳይቀር ጭሰኛው ከምርቱ 75% ወይም 3 ሩቡን ለባለርስቱ እንዲገብር ግዴታ ይጥልበታል። የፊውዳል ባለርስቱን አስከፊ ብዝበዛ ሕጋዊ አድርጎታል። ይህም የፊውዳሉ ሥርዓት መሠረት በመሆኑ የመንግሥት ተቋሞች ሁሉ የሥርዓቱ አገልጋይ በመሆን የሕዝቡ በተለይ ደግሞ የገበሬው መጨቆኛና መበዝበዣ መሳሪያ ሆነዋል። እነዚህ ተቋሞች እንደ ሥርዓቱ ሁሉ በስብሰዋል። ፍርድ ቤቶች፣ ፖሊስና ሌሎችም የመንግሥት መስሪያ ቤቶች የባለርስቶች መሳሪያ በመሆን ጭሰኛውን፣ ገበሬውን ይጨቁናሉ። ጉቦ የታወቀና ተቀባይነት ያገኘ ጉዳይ ሆኗል። የመሬት ክርክር እንደ ንብረት በውርስ ከትውልድ ትውልድ ይተላለፋል። ስለዚህም እኔ በስሜት የተዋጥሁት የመሬት አዋጁ ለውይይት በመቅረቡ ብቻ ሳይሆን የበሰበሰው የፊውዳል ሥርዓት ይህን ከመሰለው ሁሉ ችግር ጋር እንደሚወገድ በማወቄ ነበር። መጀመሪያ የአዋጁ ረቂቅ ተነበበ። ግሩም አዋጅ ነበር። በአዋጁ መሠረት በእርሻ ለመተዳደር የሚፈልግ ማንኛውም ወንድ ወይም ሴት እስከ 10 ሄክታር መሬት በነፃ ያገኛል። በእርሻ መተዳደር የሚፈልግ ሰው መሬቱን ከቤተሰቡ ጋር ያለማል እንጂ ሌላ ሰው መቅጠር አይችልም። በ800 ሄክታር ላይ የሰፈሩ ገበሬዎች ማለትም 80 ቤተሰቦች አንድ መሠረታዊ የገበሬዎች ማኅበር መመስረት ይችላሉ። መሬት የሚያከፋፍልና ስለ መሬት የሚነሱ ክርክሮችን የሚወስነው ይህ ማኅበር ነው። ለዚህም ማኅበሩ የፍርድ ሸንጎ ይኖረዋል። የፍርድ ሸንጎው የመሬት ክርክር ለመወሰን ብቻ ሳይሆን የፍትሐ ብሔርና የወንጀል ጉዳዮችን ለማየትም የተወሰነ ሥልጣን ይኖረዋል። በተጨማሪም ማኅበሩ የአስተዳደር፣ የልማት፣ የደህንነት፣ የመከላከያ ወዘተ ኮሚቴዎች በምርጫ በማቋቋም ማኅበሩን ያስተዳድራል፣ መሬቱን ያለማል፣ ሰላምና ደህንነት መስፈኑን ያረጋግጣል። በአጠቃላይ ራሱን በራሱ ያስተዳድራል። በጣም ግሩም ነበር። ገበሬው ራሱን እያስተዳደረ አባሎቹን ራሱ እየዳኘ ከጉቦኛ አስተዳዳሪዎች፣ ፖሊሶችና ዳኞች ተላቀቀ ማለት ነበር። ሕልም ይመስላል። ሌላ አንቀጽ ገበሬዎች የኅብረት እርሻ ሊያቋቁሙ እንደሚችሉ ይደነግጋል። የአዋጁ ዋና ዋና ድንጋጌዎች እነዚህ ነበሩ። አዋጁ አንድ ጊዜ ከተነበበ በኋላ ጥያቄና መልስ ነበር። የደርግ አባሎች እየጠየቁ ባለሙያዎቹ ያብራራሉ። እኔም አንድ ያልገባኝና የከነከነኝ ነገር ስለነበረ የሚከተለውን ጥያቄ ጠየቅኩ። በሰሜን ኢትዮጵያ ባለርስትና ጭሰኛ የሚባል ነገር የለም። ተወላጅ የሆነ ሁሉ መሬት አለው። ይህ ብቻ ሳይሆን የዛ ተወላጅ ሆነው በሌላ ስፍራ የሚኖሩ ሁሉ በፈለጉ ጊዜ ተመልሰው የዘር ግንዳቸውን ወይም ሐረጋቸውን ቆጥረው ድርሻቸውን ሊያገኙ ይችላሉ። እኔ እስከማውቀው ድረስ በመጣሁበት ክፍለ ሀገር ከሌላ ሰው መሬት ተከራይተው የሚያርሱ አሉ። ግን ጭሰኞች አይደሉም። የራሳቸው መሬት አላቸው። ወይም ጠንካራ ሰራተኞች በመሆናቸው የራሳቸውን መሬት ብቻ ሳይሆን ተጨማሪ መሬት ማረስ ይችላሉ። ወይም መሬታቸው ትንሽ በመሆኑ ትርፍ መሬት ካላቸው እየተከራዩ እንደ ውላቸው ከምርቱ ግማሹን ወይም ሲሶውን ለባለ መሬቱ ይሰጣሉ። ይህ ከሆነ አዋጁ ለሰሜን ኢትዮጵያ አስፈላጊ የሚሆነው ለምንድን ነው? አስፈላጊ ከሆነ ደግሞ ለሰሜንና ለደቡብ ኢትዮጵያ የተለያዩ አዋጆች፣ አንድ ለሰሜን አንድ ለደቡብ አስፈላጊ አይደለም ወይ ብዬ ጠየቅኩ።
በዚህ ጉዳይ ላይ ቀደም ብሎ በጥናቱ ተሳታፊ ከነበሩት የኢኮኖሚ ኮሚቴ አባላት ጋር ተነጋግሬበት ነበር። ግን እነሱ አጥጋቢ መልስ አልሰጡኝም። በተፈጥሮው ችኩል የሆነውና ነገሮችን በዝርዝር ከመግለጽ ይልቅ በማድበስበስ ማለፍ የሚቀናው የኮሚቴው ሊቀመንበር ሻምበል ሞገስ ጥያቄዬን እንደ ተቃውሞ ቆጥሮት ክርክር በማንሳቱ ነገሩ ሊብራራልኝ ስላልቻለ ነው አሁን ጥያቄውን ያነሳሁት። መልስ የሰጠኝ ጎንደሬው አለማንተ ነው። እሱ የሰጠው መልስ ያስከተለው ክርክር ከሞላ ጎደል እንደሚከተለው ነበር። ይህ ጥሩና ተገቢ ጥያቄ ነው። በእርግጥ በሰሜንና በደቡብ ያለው የመሬት ይዞታ ሁኔታ የተለያየ ነው። ሻለቃ ብርሃኑ እንዳለው የባለ ርስትና ጭሰኛ ስርዓት እንደ ደቡብ በሰሜን ክፍለ ሀገሮች አልተስፋፋም። ይህ ግን ፈጽሞ የለም ማለት አይደለም። ቀደም ብለው የተነሱት የእኩል ወይም ግማሽ፣ ሲሶ ወይም ሶስትዮሽ አንድ ሶስተኛ እና አምስትዮሽ ወይም አንድ አምስተኛ የሚባሉት ሁሉ የጭሰኝነት ሌላው ገጽታ ናቸው። የሌላ ሰው መሬት የሚያርሱት ጠንካራ ገበሬዎች ብቻ አይደሉም። መሬት የሌላቸው ሰዎችም አሉ። ከውጭ የመጡ አይደሉም። እዚያው የሀገሩ ሰው ናቸው። የመሬቱም ባለርስት ናቸው። ነገር ግን ሕዝቡ በጣም ስለበዛና መሬቱ ብዙ ጊዜ ተደጋግሞ እየተከፋፈለ ለአካባቢው ሰዎች በቂ የማይሆንባቸው ብዙ ስፍራዎች አሉ። እንግዲህ አንድ ሰው ባለርስት ቢሆንና መሬት ሊካፈል ቢችልም ድርሻው በጣም ትንሽ ስለሚሆንና ዋጋ ስለማይኖረው በሬ ካለው በሬውን ይዞ ከሌለው ባዶ እጁን መሬት ወዳለበት ሄዶ አስፈላጊውን እየከፈለ የባለርስቱን መሬት ያርሳል። ያው በጭሰኝነት ማለት ነው። የይዞታ ዋስትናም የለውም። እንዲያውም ብዙውን ጊዜ የሚዋዋሉት ለአንድ የምርት ዘመን ብቻ ነው። ከዚያ በኋላ ሊቀጥልም ላይቀጥልም ይችላል። እንግዲህ ይህንን ከጭሰኝነት በቀር ምን ልንለው እንችላለን? በተጠናው ጥናት መሠረት በሰሜን ክፍለ ሀገሮች በጠቅላላው ጭሰኞች ከገበሬው 7% ናቸው። ጭቆናውም ከሌላው ስፍራ በጣም የተሻለ ነው። ነገር ግን በሰሜንም ለየት ያለ ቢሆንም የፊውዳል ጭቆና አለ። ፊውዳል ባላባቶች አሉ። ጉልተ ገዢ ይባላሉ። ልዩነቱ ጉልተ ገዢዎች ባለርስት አይደሉም። በመሬቱ ላይም መብት የላቸውም። በመንግስት በአንዳንድ አገር ላይ ይሾሙና የተሾሙበት አገር ግብር ይከፍላቸዋል። ከመንግስት ደሞዝ አይከፈላቸውም። ደግሞም ምንም ሥራ አይሰሩም። አንዳንድ ጊዜ የመንግስት ግብር ይሰበስባሉ። ሹመቱ የሚሰጣቸው በትውልዳቸው ምክንያት የእገሌ ልጅ እየተባሉ ነው። ለማንኛውም ምንም ሳይሰሩ ገበሬውን ይበዘብዛሉ። በዚህ ላይ የሰሜኑ ገበሬ ላይ የተጣለው ግብር ቁጥር የለውም፣ መቁጠር አይቻልም። የመሬት ግብር፣ የጉልተ ገዢ ግብር፣ አስራት ወይም አንድ አስረኛ የቤተ ክርስቲያን ግብር፣ የትምህርት ታክስ፣ የጤና ታክስ ወዘተ። ደግሞም ታክስ ከፍለውም ትምህርትም ሆነ የጤና አገልግሎት አያገኙም። የሚከፍሉት ታክስ ለባለርስቱ ልጆች መማሪያና የጤና አገልግሎት ነው። እንግዲህ ይህን ሁሉ ስንመለከት በሰሜንም ሆነ በደቡብ የተዘረጋው ስርዓት የተለያየ አይነት ቢሆንም ያው የፊውዳል ስርዓት ነው። ስለሆነም አዋጁ ለሰሜንም ለደቡብም አስፈላጊ ነው። አንድ አይነት መሆን አለበት ወይ ለተባለው መልሱ አዎን ነው። ምክንያቱም ለአንድ አገር ሁለት አዋጅ ማወጅ አስፈላጊም ተገቢም አይደለም። ልዩነቶችን ያካተተና በሁለቱም አካባቢዎች ሊሰራ የሚችል አዋጅ ነው የተረቀቀው በማለት ጉዳዩን ጥሩ አድርጎ አብራርቶ ደመደመ። እኔም በጣም ረካሁ። ሌሎች የደርግ አባሎችም አስፈላጊ የመሰሏቸውን ጥያቄዎች እየጠየቁ ማብራሪያ ተሰጣቸው። ከዚያም የጋለ ክርክር ቀጠለ። አብዮታውያንን ያስደመመው የመጀመሪያው ጥያቄ ባለርስቶችን የሚመለከት ነበር። ጠያቂውም መኮንን ነበር። ግራ የተጋባና የተምታታበት ሰው ነው። ለምን ዓላማ እንደሚሠራ የሚያውቅ አይመስልም ነበር። መሬቱን ለጭሰኛ ካስረከበ ባለርስቱ ምን ሊሆን ነው? እነሱስ ኢትዮጵያውያን አይደሉም? እዚህ የመጣነው ከአንዱ ወስደን ለሌላው ለመስጠት ነው እንዴ? ይሄ ልክ አይደለም። እነዚህ ሰዎች ይህንን አዋጅ የሚሉትን ይዘው የመጡት እኛን ለማሳሳት ነው። እኔ አልቀበለውም። እነዚያ ሁሉ ባለብዙ ጋሻ መሬት ባለርስቶች አሁን ባዶ እጃቸውን እንዲቀሩ ብንነግራቸው ይስማማሉ? አይስማሙም። ይወጉናል። ደግሞ ስለምንድን ነው ዝም ብለን በባለርስቶች መሬት ላይ የምንፈርደው? በመንግስት እጅ ያለው መሬት ለገበሬው ስለማይበቃ ነው? በባሌ በጅማና በሲዳሞ ስንትና ስንት ደን አለ አይደለም? መሬት ለአራሹ ከታወጀም ያንን እንስጣቸው። ስለዚህ ለራሳችን ችግር አንፍጠር። ሊሆን የሚችለውን ማድረግ ነው የሚሻለው። ይሄ ሊሆን የማይችል ነገር ነው፣ ሊሞከርም አይችልም አለና ተቀመጠ። ብዙዎቹ እንደ እብድ ነው ያዩት። የመሬት ይዞታ ሚኒስቴር ባለሙያዎች ግን ሳይደናገጡ አልቀሩም። አንዳንዶቹ እንዲያውም ይህ የደርግ አባሎች አቋም መስሏቸው ተስፋ የቆረጡም ሊኖሩ ይችላሉ። ዓለማንተ ቢገረምና ቢናደድም ስሜቱን ተቆጣጥሮ ረጋ ብሎ ከሞላ ጎደል እንደሚከተለው መለሰለት። ባለርስቶች ባዶ እጃቸውን አይቀሩም። አዋጁ በእርሻ ለመተዳደር የሚፈልጉ ሁሉ፣ ለማረስ የሚፈልጉ ሁሉ እስከ 10 ሄክታር መሬት የማግኘት መብት እንዳላቸው ይደነግጋል። ስለዚህም እነሱም በእርሻ ለመተዳደር ከፈለጉ መሬት ሊያገኙ ይችላሉ አለ መኮንኑ። ትቀልዳለህ እንዴ?
ሲል አዳራሹ ሳቅ በሳቅ ሆነ። እሱ ግን ሳቁንና ሁካታውን የሰማ አልመሰለም። በጣም ተናዷል። በእርግጥም ዓለማንተ እየቀለደበት እንደሆነ ነበር የተሰማው ማለት ነው። እንዴት ነው ባለርስቱ በእርሻ ሥራ ይሰማራል የምትለው? ጭሰኛ አይኖርም፣ ቀጥሮ ማሳረስ አይችልም ብለህ የለም እንዴ? እንደ ገበሬ ራሱ ይረስ ነው እንዴ የምትለው? ቢፈልግስ መች ይችልበታል? ማረሱን አያውቅበትም። ይህ እንዳያማህ ጥራው እንዳይበላ ግፋው እንደሚባለው ነው። መሬት ይሰጥሃል ግን አትረሰው ነው የሚባለው። ባለርስቱ በረሃብ እንዲሞት ተፈርዶበታል። ለመሆኑ ለምንድን ነው መሬቱን ቀጥሮ እንዳያሳርስ የሚከለከለው? ይህ ምቀኝነት ነው አለ ጫን ጫን እየተነፈሰ። ዓለማንተ ጌታዬ፣ አዋጁ የተዘጋጀው ለኢትዮጵያ ሕዝብ በሙሉ ነው። ግቡም ጭቆናና ብዝበዛን ማጥፋት ነው። ገበሬው ለዘመናት ሲጨቆንና ሲበዘበዝ ኖሯል። አሁን አዋጁ የሚታወጅለት እሱን ከጭቆናና ብዝበዛ ለማውጣት ነው። ባለርስቱ ጭሰኛ ይኑረው ወይም ቀጥሮ ያሳርስ ማለት ብዝበዛው ይቀጥል ማለት ነው። እዚህ ላይ ደርግ ከማን ጋር እንደሚቆም መወሰን አለበት። ከገበሬው ጋር ወይም ከባለርስቱ ጋር። ከሁለቱም ጋር ሊቆም አይችልም። ጭሰኛ ማሳደር፣ ቀጥሮ ማሳረስ ብዝበዛ ነው። ሕጉ ደግሞ ይህን ይከለክላል። ይህ በተለይም ለባለርስቶች ሊፈቀድ አይችልም። ነገር ግን መሬቱን ከማረስና በእርሻ ከመተዳደር አይከለከሉም። ከዚህ በተረፈ በእኛ በኩል ከሌላው ሕዝብ የተሻለ መብት ይገባቸዋል ብለን አናምንም። ደግሞስ የራሱን መሬት ማግኘት እየቻለ የእነሱን መሬት ለማረስ ማን ይፈልጋል? ጭሰኛ ለመሆን ማን ይፈልጋል? ጭቆናና ብዝበዛን ማን በፈቃደኝነት ይቀበላል? በማለት ንዴት እየተናነቀው ጥያቄውን በጥያቄ በመመለስ ደመደመ። አንድ የደርግ አባል ፍቅረ ሥላሴ ወይም እሸቱ ዓለሙ ይመስለኛል፣ እነሱ ሁልጊዜ አብረው ነበር የሚቀመጡት። እጁን አውጥቶና እስኪፈቀድለት እንኳን ለመጠበቅ ትዕግስት አጥቶ እየተናገረ ተነሳ። ይህ ትክክል ነው። ዛሬ አቋማችንን መለየት አለብን። እዚህ ብዙ የፊውዳል ባላባቶች ወኪሎች አሉ። ለፊውዳል ባላባቶች ነው የሚከራከሩት። ለእነሱ መሬት መሰጠቱ በራሱ ትልቅ ነገር ነው። ለእነዚያ ሆዳሞች፣ ለእነዚያ በዝባዦች ይህም ሲበዛባቸው ነው። እንዲያውም እኔ ለእነሱ መሬት እንዲሰጥ አልስማማ። እስካሁን የዘረፉትን ይብሉ። እነዚህ ፎቅ ቤቶችና የተከራዩ ቤቶች ሁሉ የማን ናቸው? የእነሱ አይደሉም? ታዲያ ለእነሱ ነው የምናዝነው? ጭሰኞችን የሚበዘብዙ ባለርስት ናቸው ሲል መኮንኑ በሕግ አምላክ፣ በሕግ አምላክ አትስደበኝ አለ። እባካችሁ አትረብሹን፣ ስነ ስርዓት አክብሩ፣ የት እንዳለን አትርሱ። አሁን ማብራሪያ የምንጠይቅበት ሰዓት ነው፣ የውይይት ጊዜ አይደለም። ስለዚህ ግልጽ ያልሆነላችሁ ነገር ካለ ጠይቁ። ከዚያ ባለሙያዎችን አሰናብተን እኛ በአዋጁ ላይ እንነጋገራለን፣ እንከራከራለን። እንዲህ በቀላሉ የምናጸድቀው አይመስልም። በዚህ ሂደት እንደተባለው ምናልባት ደርግ ሚናውን መለየት ይኖርበታል፣ ወይም ከጨቋኙና ከበዝባዡ አለዚያም ከተጨቋኙና ከተበዝባዡ ጋር መቆም ይኖርበታል። ነገር ግን ይህን ለመወሰን አሁን ጊዜው አይደለም፣ ኋላ እናየዋለን። አሁን የጥያቄ ጊዜ ነው። ጥያቄ ስንል ምን ማለታችን እንደሆነ የሚገባን ይመስለኛል። እዚህ ያለነው ሁሉ የግል እምነታችንን የባጤ ቆጡን ሳንዘበዝብ ያልገባን እንዲገባን የማናውቀውን እንድናውቅ ብቻ እንጠይቅ አለ ሻለቃ መንግስቱ። ስብሰባውን የሚመሩት ሊቀመንበሩ ምንም ስላላሉ ሁኔታውን በቁጥጥር ስር የማድረጉን ኃላፊነት በመውሰድ። አንድ የበታች ሹም ጭሰኞቻቸውን እንደ ጭሰኛ ሳይሆን እንደ ቤተሰብ የሚያዩ፣ ልጆቻቸውን የሚያስተምሩላቸው፣ በአበልጅነትና በሌላም መንገድ ዝምድና የመሰረቱ ጥሩ ባለርስቶች አሉ። ስለዚህ የሚያሳስበው እነዚህም ከጨቋኞቹ ጋር መቀጣት አለባቸው ወይ? ለኃጢአት የወረደ ለጻድቃን ይተርፋል እንደሚባለው አይሆንም ወይ የሚለው ነው። ሕጉ በእነሱም ላይ ይሠራል ወይስ ይህን ለመሰሉት ደግ ለሆኑት ከጭሰኛው ጋር ለሚሰሩት ያላቸውን ለሚያካፍሉት የተለየ ነገር አለ? በእውነቱ ከመካከላቸው ለውጡን የሚደግፉ የወደቀውን ስርዓት የሚቃወሙ አሉ። አንዳንድ ጓዶች የጠየቁት ይህን ይመስለኛል። እንግዲህ ይህን ካልኩ በኋላ ጥያቄ ደካሞችን የሚመለከት ነው። ለባለ ርስቶች መሬት ይሰጣቸዋል፣ ግን በሌላ ሰው ማሳረስ አይችሉም፣ ራሳቸው ማረስ አለባቸው ተብሏል። አሮጊቶችና ሽማግሌዎች እንዲሁም በሽተኞች ሊኖሩ ይችላሉ። እነዚህ ሰዎች ምን ይሆናሉ? ቀጥረው እንዲያሳርሱ ይፈቀድላቸዋል ብሎ ጠየቀ። ይሄ በጣም ጥሩ ጥያቄ ነው። በጥናቱም የታየ ነገር ነው። ማኅበር ይመሰረታል ብለናል አይደለም? ይህን የመሰሉትን ደካሞች መርዳት ከማኅበሩ ተግባሮች አንዱ ነው። መሬታቸውን ማረስ የማይችሉ አረጋውያን፣ ደካሞች ወይም በሽተኞች ካሉ ማኅበሩ ያርስላቸዋል። እንዲሁም አዝመራው ሲደርስ ያጭድላቸዋል፣ ይወቃላቸዋል። በመሆኑም ስለ እሱ ምንም ችግር አይኖርም የሚል ነበር መልሱ። ተመሳሳይ ጥያቄዎች ከተጠየቁና ከተመለሱ በኋላ ጀነራል ተፈሪ በንቲ ወንድሞቼ ስለሰጣችሁን ማብራሪያ እናመሰግናችኋለን። ስለ አዋጁ ያደረጋችሁት ጥናትም በጣም ጥሩ ነው፣ አርክቶናል። ብዙ ቀድሞ የማናውቃቸውን ነገሮችም እንድናውቅ አድርጎናል። ጠቃሚ ትምህርት አግኝተንበታል። ስለዚህም በደርግ ስም በጣም አመሰግናችኋለሁ። ከአሁን ጀምሮ እንወያይበትና እንወስናለን። አመሰግናለሁ በማለት አሰናበቷቸው።
የተፋፋመ ክርክር የቀጠለው ባለሙያዎቹ ከወጡ በኋላ ነበር። ጉዳችንን በውጭ ሰዎች ፊት ላለማሳየት ሲሉ ስሜታቸውንና ንዴታቸውን ለመቆጣጠር ሲታገሉ የቆዩት ሁሉ አሁን ሐሳባቸውን በይፋ ለመግለጽ ዕድል አገኙ። ሁሉም ለመናገር አሰፈሰፉ። እኔ በበኩሌ ጤና ነስተውኝ የነበሩ አንዳንድ ጥያቄዎች በተለይም ሴቶችንና ደካሞችን የሚመለከቱት ከተመለሱ በኋላ ተንፈስ ብያለሁ። ሻለቃ አሰፋ እንዳነሳቸው ያሉ የጅል ክርክሮች ይኖራሉ ብዬም አልጠበቅሁም ነበር። እኔ የጠበቅሁት ሁሉም ሰው አዋጁን በመሠረተ ሐሳብ ደረጃ እንደሚቀበለውና አንዳንድ እርምት የሚያስፈልጋቸውን አንቀጽ በአንቀጽ እየታየ በዚያኑ ዕለት እንደሚጸድቅ ነበር። ውይይት ሲጀመር ግን ውይይት መሆኑ ቀርቶ ቅልጥ ያለ ውዝግብ ሆነ። ደግሞም አዋጁን የማይቀበሉ ሰዎች ተከሰቱ። አንድ የበታች ሹም ተነስቶ በንዴት እነዚህ ጎረምሶች የኢትዮጵያን ሕዝብ አያውቁትም፣ ደግሞ ምንም ጥናት አላደረጉም። ጥናት ቢያደርጉ ኖሮ ይህንን ጥናት ብለው ይዘው አይመጡም ነበር። ይህ አዋጅ ከታወጀ ሕዝቡ እርስ በርሱ ይጨፋጨፋል። ስለዚህ ድብቅ ዓላማ አላቸው። እንዲያውም ኢህአፓ ሳይሆኑ አይቀሩም። መሬት ላራሹ የሚለውን ዓላማ እደግፋለሁ። ነገር ግን ብዙ ጫካ እያለ የአንዱን መሬት ነጥቆ ለገበሬ ይሰጥ የሚለውን አልደግፍም። መጀመሪያ የመንግስት መሬት ለገበሬው ይሰጥና ያ ካልበቃ ብቻ ነው መሬት ከባለ ርስቱ መወሰድ ያለበት። በእርግጥ የመንግስት መሬት የማይበቃ ከሆነ ከባለ ርስቶች እየተቀነሰ መሬት ለሌላቸው ይሰጥ። ባለ ርስቱ በሙሉ ከርስቱ ይነቀል የሚባለውን ግን በፍጹም አልቀበለውም። እሱስ ኢትዮጵያዊ አይደለም? ምን ይሁን? ከነ ልጆቹ በረሃብ ይሙት? ስለዚህ እኔ የምደግፈው ባለርስቱ ሊኖረው የሚገባው መሬት መጠን እንዲወሰን ነው። ለምሳሌ 10 ጋሻ ወይም ቢያንስ 5 ጋሻ ለባለርስቱ ተትቶለት ሌላው ሊወረስ ይችላል። ያለዚያ 30ና 40 ጋሻ መሬት ያለው ባለርስት 10 ሄክታር ማለትም ሩብ ጋሻ ብቻ ይሰጠው ማለት እንዲሸፍትና እንዲወጋን ማነሳሳት፣ ሌላ ምንም ትርጉም የለውም። ስለዚህ በዚህ አዋጅ ላይ ጊዜ ከምናጠፋ ይመለስላቸውና በዚህ መልክ ያዘጋጁት፣ አለበለዚያ ሸምቀቆውን በአንገታችን እያስገባ ነው አለና ንዴቱ ትንሽ በረድ ብሎለት ተቀመጠ። ቀጥሎ ሌላው ባለ ሌላ ማዕረግ ባልዘነጋ እሸቱ አለሙ ነው ተነሳና በእውነቱ ዛሬ በቀድሞ ፓርላማ ውስጥ እንዳለ ሆኖ ነው የተሰማኝ። የቀድሞውን ፓርላማ አላፈረስነውም ለካ፣ ዝም ብለን ነው ወደዚያ ያዛወርነው ሲል ብዙ ሰዎች ይስቁ ጀመር። እውነቴን ነው። ምን ልዩነት አለው? ያ ፓርላማ የመሬት አዋጅ እንዳይታወጅ፣ ምንም የመሬት ይዞታ መሻሻል እንዳይኖር የሚቀርብለትን ሕግ ሁሉ እስካሁን ድረስ ሲያፍን ኖረ። አሁን ደግሞ የቀረበልንን የአዋጅ ረቂቅ አንቆ ለመግደል እየተሞከረ ነው። እስካሁን ከተናገሩት አብዛኞቹ የሚከራከሩት ለድሃው ለጭሰኛው ሳይሆን ለባለርስቱ ነው። እነሱ የሚሉት መሬት ላራሹ ሳይሆን መሬት ለባለርስቱ ነው። ስለዚህ ነው በቀድሞ ፓርላማ ውስጥ እንዳለው ተሰማኝ ያልኩት። እኔ አሁንም የማይገባኝ በመካከላችን አሁንም ጭሰኞችን የሚበዘብዙ ባለመሬቶች ወይም ባለርስቶች ወይም የእነሱ ወኪሎች ግብር ሰብሳቢዎች አሉ ወይ የሚለው ጥያቄ ነው። አለዚያ እንዴት ለባለርስቱ 10 ጋሻ ይሰጥ የሚል ጥያቄ ሊነሳ ይችላል? ገና እዚህ በመካከላችን ትግል መካሄድ አለበት ማለት ነው። እኔ የቀረበልንን አዋጅ በሙሉ ልብ ነው የምደግፈው። ምንም የሚወጣለት ነገር የለም። ስለዚህም አሁኑኑ በስራ ላይ እንዲውል ቶሎ እናጽድቀው እና ባለርስቶችና ወኪሎቻቸውም ያልቅሱ። የዚህን አዋጅ መታወጅ ምንም ቢሆን ማስቀረት አይቻልም አለና ተቀመጠ። ብዙዎች እጃቸውን አውጥተው ሻምበል ሞገስ እንዲናገር ተፈቀደለት። ትንሽ ላብራራ። እኔ በጥናቱ ከመጀመሪያ እስከ መጨረሻ ተካፍያለሁ። እንዲያውም ጥናቱን ያስጀመረው የኢኮኖሚ ኮሚቴ ነው። አሁን የምንከራከረው በጥቃቅን ነገሮች ላይ እንጂ በመሰረታዊ ጉዳዮች ላይ አይደለም። መሰረታዊ ጉዳይ ለባለርስቱ ስንት ጋሻ እንተውለት የሚለው አይደለም። መሰረታዊው ጥያቄ የፊውዳሉን ስርዓት ነቅለን መጣል እንፈልጋለን ወይስ አንፈልግም የሚለው ነው። አሁን እኔ የምጠይቃችሁ ሁላችሁንም የምትፈልጉት የፊውዳሉን ስርዓት ሙሉ በሙሉ ለማስወገድ ለመደምሰስ ነው ወይስ እንዲሁ ነካክቶ ትንሽ ከርክሞ ከእርሱ ጋር ተቻችሎ ለመኖር ነው የምንፈልገው? ስርዓቱን ለመግደል ነው ወይስ አቁስለን ለማከም ነው? ወቅቶ ማከም እንደሚባለው ማለት ነው። ይህንን መልሱልኝ እስቲ ሲል ብዙ ሰዎች ለመግደል ነው፣ ለመግደል ነው፣ የፊውዳሉን ስርዓት ከስሩ ለመንቀል ነው እያሉ ጮሁ። ፍላጎታችንና ውሳኔያችን ይህ ከሆነ የፊውዳሉን ስርዓት መሰረት አፍርሰነዋል ማለት ነው። መሰረቱ ምንድን ነው? መሬት። የፊውዳሉ ስርዓት የኢኮኖሚ ኃይልና የስልጣን መሰረት መሬት ነው። የመጨቆኛ መሳሪያው መሬት ነው። ስለዚህ የፊውዳሉን ስርዓት ለመደምሰስ ከፈለግን መሬቱን ሙሉ በሙሉ ከባለርስቱ እጅ መውሰድ አለብን። ይህም ማለት ጣራ ወይም ከፍተኛው መጠን የሚባል ነገር የማይታሰብ ነው ማለት ነው። መጀመሪያ የተደረገው ጥናት ጣራውን 5 ጋሻ የሚያደርግ ነበር። በእርግጥ ይህ የተጠናው ቀደም ብሎ በወደቀው መንግስት ዘመን በመሬት ይዞታ ሚኒስቴር ነበር። እንዲያውም እኛ ያንን ጥናት አላየነውም፣ ለማየትም አልፈለግንም። ከኛ ፍላጎት ጋር ማለት ከህዝቡ ፍላጎት ጋር የሚሄድ አይደለም። ህዝቡ የሚፈልገው ስር ነቀል ለውጥ ነው።
የመሬት ይዞታን ስርዓት በሚመለከትም ስር ነቀል ለውጥ ማድረግ አስፈላጊ ነው። ለገበሬው የመንግስት መሬት ይሰጥ ስለተባለውም በዚህ ከተስማማን መጀመሪያ ነገር የፊውዳሉን ስርዓት ለማፈራረስ መሬቱን ከባለ ርስቶችና ከባለ አባቶች ለመውሰድ መስማማት አለብን። መሬት እያለ ለምን ደን እንደምንመነጥር አይገባኝም። በሌላ በኩል የመንግስት መሬት የሚባለው ወይ ደን ነው፣ አለዚያም በረሃ ነው። ለእርሻ የሚሆነውን መሬት ተከፋፍለው ጨርሰውታል። ስለሆነም ጭሰኛውን ያለማኸውን መሬት ለቀህ ቤትህን አፍርሰህ ተሰደድ ልንለው ነው ማለት ነው። ደግሞስ ደን መንጥሮ መሬት ለማልማት ምን ጉልበት አለው? እስከዚያስ ምን ይበላል? ስለዚህ ይህ ሐሳብም የሚሠራ አይደለም። ከመጀመሪያ ጀምረን እንዳደረግነው በፍጥነት መንቀሳቀስና ቆራጥ እርምጃ መውሰድ የተሻለ ነው። የምናመነታና ወደ ኋላ የምናይ ከሆነ ሕዝቡ ቀድሞን ይሄዳል። አመሰግናለሁ
በማለት ደመደመ። ከዚያም እስከዚህ ጊዜ ድረስ ዝም ብሎ ሲያዳምጥ የነበረው ሻለቃ መንግስቱ ሊቀመንበሩን ፈቃድ ጠይቆ ተነሳ። ቆሞ የሚናገረው ብርቱ መልእክት ማስተላለፍ ሲፈልግ ነው። ዛሬ በእጃችን ላይ ያለው ጉዳይ በጣም ከባድ ነገር ነው። እርስ በርሳችን በመዘላለፍና በመሰዳደብ እንዲህ በቀላሉ የምንወስነው ነገር አይደለም። ዛሬ በእጃችን ላይ ያለው ጉዳይ የሀገሪቱን የወደፊት ዕጣ ፈንታ፣ የአብዮቱን ዕጣ ፈንታ የሚወስን ጉዳይ ነው። ለውጡ ይቀጥል ወይም ባጭሩ ይቀጭ እንደሆነ የሚወስነው አዋጁ ዛሬ መጽደቅ አለመጽደቁ ነው። የአዋጁ መጽደቅ አለመጽደቅ የእኛንም ዕጣ ፈንታ ይወስናል። እንደተባለው ሚናችንን መለየት ያለብን ዛሬ ነው። እኔ በበኩሌ ሚናዬን ለይቻለሁ። ብዙዎች ሚናቸውን እንደለዩም ይገባኛል፣ አውቃለሁም። ሞቴ ከአዋጁ ጋር ነው አለና ሳቀ። በመቀጠልም በዚህ አዋጅ ላይ ጥናቱን ካጠኑት ሰዎች ጋር ለብዙ ሰዓት እንዲያውም ለብዙ ቀናት ተወያይቻለሁ። እዚህ የተነሱት ጥያቄዎች ሁሉ እዚያም ተነስተዋል። ባለርስቱ እንዴት ይሆናል፣ ደካሞችስ እንዴት ይሆናሉ የሚሉት ሌሎች ብዙ ጥያቄዎችም ተነስተው ነበር። እኔ ራሴም ብዙ ያነሳኋቸው ጥያቄዎች ነበሩ። እነዚህ ጥያቄዎች መነሳታቸውም ተገቢ ነው። በእኔ በኩል ጥያቄዎቹ የተጠየቁት ከኃላፊነት ስሜት በሚገባ ለመረዳት እንጂ አንዳንዶቻችሁ እንዳላችሁት ለፊውዳል ባላባቱ በማሰብ ወይም የእሱ ወኪል ስለሆኑ አይደለም። እኔ እንዲህ ያለውን ውንጀላ ሙሉ በሙሉ አልቀበለውም። ደግሞ ማን ምን እንደሆነ ለይቶ ለማወቅ በቂ ጊዜ ያገኘንም ይመስለኛል። እኛ ሁላችንም ዓላማችንን ስንወስን በአንድ አቋም ተስማምተናል። ከዚያ ዓላማችን ማፈግፈግና ከባለ ርስቱ ጋር መቆም እንዲህ ቀላል አይደለም። ቀላል ነው የሚል ካለ በግልጽ ይንገረንና ሚናውን ይለይ። እንግዲህ የፊውዳሉን ስርዓት ከምድረ ገጽ ጠራርገን እናጠፋዋለን በሚለው አቋማችን የምንጸና ከሆንን መሳሪያችን ይህ አዋጅ ነው። የፊውዳሉን ስርዓት የሚነቅለውና ወደማይመለስበት እንደገና ወደማይነሳበት መቃብር የሚከተው ይህ አዋጅ ነው። እመኑኝ ወንድሞቼ፣ ሌላ መንገድ የለም። በዚህ አቋማችን ከጸናን ሌላውን ሁሉ እርሱት። ደካሞች እንዴት ይሆናሉ ስለተባለው መሬታቸውን ማህበሩ ያርስላቸዋል ተብለናል። ባለርስቱ እንዴት ይሆናል ስለተባለው ስለ እርሱ መጨነቅ ያለብን አይመስለኝም። ለማረስ ፈቃደኛ ከሆነ 5 ሄክታር ይሰጠዋል። ካልፈለገ የራሱ ጉዳይ ነው። ደግሞስ ፊውዳሉ ምን እንዳይሆን ነው? እስካሁን ያካበተው ሀብት አለ አይደለም እንዴ? አታውቁም? አብዛኛው የአዲስ አበባ ቤት የማን ነው? ቤት አከራዮች እነሱ አይደሉም እንዴ? አብዛኛዎቹ እንዲያውም የገጠሩን ርስታቸውን አይተውት አያውቁም። ከተማ ተቀምጦ ነው ሁሉ ነገር ማር ቅቤ የሚመጣላቸው፣ ጠቦትና ሰንጋ የሚነዳላቸው። ታዲያ ስለ እነርሱ ስንነታረክ ጊዜያችንን ማባከን አለብን? በሌሎች ሀገሮች በተካሄዱ አብዮቶች የሆነው ይህ አይደለም? እነርሱ ጠራርገው ካጠፉ በኋላ ነው መሬቱን የተከፋፈሉት። እኛ ግን አልነካናቸውም፣ እንዲያውም መሬት ሰጥተናቸዋል። ስለዚህ ስለ እነሱ መጨነቃችንን እናቁምና ስለ ሌሎች ጉዳዮች እንነጋገር በማለት ጨረሰ።
ከዚህ ስብሰባ የቀረ ማንም የደርግ አባል አልነበረም።
ለልዩ ልዩ ተልእኮ በየክፍለ ሀገሩ ተሰማርተው የነበሩ የደርግ አባሎች ሁሉ ተጠርተው መጥተዋል። በደርግ አካባቢ ያሉና በአጣዳፊ የኮሚቴ ሥራ ሲጠመዱ ከስብሰባ እንዲቀሩ ይፈቀድላቸው የነበሩት እንኳን በዚህ ቀን እንዲቀሩ አልተፈቀደላቸውም። ከዚህ የሚበልጥ ምንም ነገር የለም ተብሎ ሁሉም ተገኝተዋል። የአሁኑን ስብሰባ የውጭ ሰዎች ማራቶን ስብሰባ ብለውት ነበር።